ይሄን የምር በጣም ነው የምንጣለው።
ለምንድን ነው የምንጣላው?
በቃ አስቢ፣ ለእኔም አስቢ።
ምንድን ነው? እኔ እመጣለሁ፣ ተመልሼ እመጣለሁ። በቃ አልኩህ አይደል እንዴ?
በቃ እኔም እሄዳለሁ። ምንም የሚያከራክር ነገር የለም። ይሄ ተራ ነገር ነው።
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የናቲ ቲዩብ ቤተሰቦች ደህና ናችሁ ወይ? ሰላማችሁ ብዝት ይበል። እንግዲህ ዛሬ በናቲ ቻናል መጥቻለሁ። ናቲ ዛሬ በቤቱ prank ላደርገው ነው። እንግዲህ ላስጨልለው ነው ቤተሰብ። በቃ ምንም ማድረግ አልችልም። ስራዬ prank ማድረግ ነው እና ሀሳቤ ምን መሰላችሁ? ዛሬ ናቲን እና እንገናኛለን ተባብለናል። እሱ ከመምጣቱ በፊት እንግዲህ ጸግሽን ጠርቼው እና የሆነ ሀሳብ መጣልኝ። እሱም ሀሳቤ ምን መሰላችሁ? ናቲ ለአንድ ለ2 ወር ያክል ለጸበል ሊሄድ ነው እና በምንም አንገናኝም፣ አንተ መተህ ማግኘትም አትችልም። ስልኬንም እዚሁ አስቀምጬ ነው የሚሄደው እና ለ2 ወር ያክል ወይም ከዛ በላይ ልቆይ እችላለሁ እና ልለው አስቤያለሁ። ቤተሰብ prank ነው ዞሮ ዞሮ ናቲ ምን እንደሚሆን አላቅም። እኔ እንጃ እንግዲህ አስቡት፣ ለ2 ወር ከ2 ወር በላይ እቆያለሁ ስለው ምንም ሳንገናኝ ስልክም የለም ምንም የለም ነው ምለው። ምን እንደሚሆን አላቅም። ብቻ ሲመጣ ያለውን ነገር ተከታተሉ። እኛም ደግሞ ካሜራ ደብቀን እንጠብቀዋለን። የትም ሳትሄዱ like፣ share፣ subscribe እያደረጋችሁ አበረታቱን። ወደ ቀጣዩ ሰዎቻችን ዛሬ እንግዲህ እየጠበቅኩት ነው ያለሁት። ካሜራም አሪፍ ቦታ አድርጌያለሁ እና ቤተሰብ አሁን ይመጣል። ደግሞ አየሩም እየመሸ ነው ያለው። ቶሎ ና ብየዋለሁ። እንግዲህ walk እናደርጋለን ተባብለን ነው የተቀጣጠርነው። ያው እዚህ ተገናኝተን ከዛ walk እናደርጋለን ብለን ነው ያሰብነው። ቤተሰብ እንግዲህ ተከታተሉ። ናቲ አይጠረጥርም ብዬ አስባለሁ። ምክንያቱም ያው ሁሌ ካሜራ ይዘሽ ነው የምትመጪው እያለ ይፈራል። ግን ዛሬ አይጠረጥርም ብዬ አስባለሁ። እንደ ሁኔታው ብቻ ተከታተሉ፣ የትም እንዳትሄዱ፣ እንጠብቀዋለን ናቲ። ቆየ ቆየ ዛሬ ምን ሆኖ ነው? ቤተሰቦቻችን እየጠበቅኩት ነው፣ እስካሁን አልመጣም። እንግዲህ ናቲ እንግዲህ ምንም ማድረግ አልችልም። እንዴት ነህ? አለን አለን። ሰላም ነው። ቆየ እኮ የመሸም ስለሆነ።
Hello hello፣ ተጫዋች።
ቡና ትጠጣለህ?
ቡና አልጠጣም።
በቃ።
አንቺ አትጠጪም? ዛሬ እንዴት እዚህ ቀጠርሽ?
አይ በቃ ዝም ብለን አውርተን ምናምን walk እንድናደርግ ፈልጌ ነው።
እና እናደርግም እየመሸ እኮ ነው የምር።
አዎ እንወጣለን።
የሆነ ነገር አትጠቀሚም?
አይ ትንሽ እንትን እንበልና ትንሽ አንተ ማረፍ በላ።
እሺ።
እና ደግሞ የምናወራውም ነገር ስላለ ትንሽ አረፍ ብለን።
ምን? ምን?
ሰላም ነው፣ ምንም አይደለም።
እሱ ነው ዋናው እሱ።
አንተ እንዴት ነህ ታዲያ?
አለሁልሽ። ስራ
ደክሞሃል?
አዎ፣ ግን ኑሮ የተለመደ ነው።
የተለመደ።
Usual ይላሉ ፈረንጆች።
እና
አለሁልሽ። እባክሽ ምን አዲስ ነገር አለ?
ምን አለ ብለህ ነው? ያው ትናፍቀኛለህ። ለምን 24 ሰዓት አጠገቤ እንደማትሆን አይገባኝም።
ዛሬ ስራ የላችሁም?
ስራዬ አንተን ማሳደድ ነው።
አንቺ ልጅ ሙድ አትያዢ።
ሙድማ አይደለም እንዳልሆነ ታውቃለህ።
ምን አዲስ ነገር አለ? የምር?
ትናፍቀኛለህ። አዲስ ነገር
ቤት እየቀያየርሽ ነው የምታገኘው። ሶዶን እያተራመሻት እኔ እንዳንቺ አላውቅም። አሁን
አንተ አይደለ እንደ እያሳየኸኝ ያለ። እኔ እኮ ከቤት ወጥቼ አላውቅም። ከቤት ወጥቼ አላውቅም።
ኧረ ተይ አላውቅሽም እንዴ ነው?
እና እንደዛ ነው።
እና ማማ?
ዛሬ ናት የምነግርህ ነገር አለ። ማለት በቃ ምን ብዬ እንደምነግርህ እራሱ አላውቅም።
ንገሪኝ አሁን surprise ነው።
Surprise surprise ቢሆን እንዲህ ምን መሰለህ ናቲ፣ በቃ ማለት ነገሩን ላማክር ብዬ ነው። መጀመሪያ ያው እንትን የተባለ ነገር ነው እና ቀድሜ ለአንተ ልንገርህ ብዬ ነው እና ተወስኖ ያለቀ ነገር ነው። እና ምን መሰለህ፣ ማለት ለአንድ ለ2 ወር ጸበል ልሄድ ነው እና
ለ2 ወር የት?
እና ወደ አዲስ አበባ መስመር ልሄድ ነው። አሁን ከሱ የበለጠው ምን መሰለህ፣ ስልክም ምንም ምንም ነገር ይዤ አልሄድም። ማለት በምንም አቅጣጫ ልንገናኝ አንችልም። በቃ ቢያንስ ከ2 ወር በላይ ሊቆይ ይችላል።
ምንድን ነው ማለት አሞሽ ነበር እንዴ?
አላ በቃ ዝም ብዬ ለመሄድ ፈልጌ ነው። በቃ ከቤት ምናምን አውርቼ ሂጂ እያለሁ እና ሄጄ ምናምን ልመጣ ፈልጌ ነው እና ለአንድ ለ2 ወር ያክል እና ከዛ በላይ ደግሞ ስልክ ምንም በቃ ምንም ግንኙነት የለንም። በቃ።
የምርሽ ነው ይሉ?
አዎ።
እግዚአብሔር
እንዴት እንደምነግርህ የጨነቀኝ በቃ ለዛ ነው።
እሺ ስራሽስ?
በቃ ምንም ማድረግ አልችልም። ሄጄ ከሄድኩ በኋላ ስመለስ እሰራዋለሁ። እንግዲህ ምንም ማድረግ አልችልም።
እንዴት ነሽ? 2 ወር ሙሉ?
ምን ላድርግ? እሺ እኔ ግዴታ ነው በቃ መሄድ አለብኝ። አሁን ራሱ ቦርሳ ምናምን አዘገጃጅቻለሁ። ከነገ ወዲያ እወጣለሁ። ነገ እስከ ከሰዓት ካልሆነ ከነገ ወዲያ ጠዋት እወጣለሁ።
የምርሽን ነው እንዴ?
የምር።
እስካሁን ታዲያ ለምን አልነገርሽኝም?
ድንገት ነው የተወሰነው። ድንገት ተወሰነ። በቃ ድንገት ነው ሁሉም ነገር የተጣደፈው እና
ምን እያልሽ ነው? ኧረ ይደብራል። ማለት አሁን እኔ አንቺ ጸበል ሄዳለሁ እያልሽ አትሂጂ አይባልም ቤተክርስቲያን። ግን ማለት ቀድመሽ መናገር ነበረብሽ። በዛ ላይ ደግሞ እንዴት ነው እኔ 2 ወር ሙሉ
እና እኔም የከበደኝ እኮ አሁን እሱ ነው።
ስልክሽን ጥለሽ
ግዴታ ነው ማለት እዛ ሲገባ ስልክ ምናምን ያስፈልጋል።
እኔም ልምጣ እሺ፣ እኔም ልምጣ።
ኧረ እኔ ብቻዬን ሱባኤ ልሄድ ፈልጌ ነው።
እና ይሁና በቃ ከሳምንት በኋላ ምናምን ነገር መሄድ ትችያለሽ።
2 ወር ሙሉ ስራን ምን አድርገህ ነው የምትሄደው? 2 ወር ሙሉ እ?
ከሳምንት በኋላ ሄጄ አገኝሻለሁ።
አይቻልም። ምንም በቃ እኔ ሲጀመር እዛ ከገባሁ በኋላ መውጣት አልችልም። ማንንም ማግኘትም አልችልም።
የት ነው እሱ ቦታው የት ነው?
ለዛ ነው ተዘጋጅቼ ነው። ወደ አዲስ አበባ መስመር ነው አዲስ የወጣው።
እና ወደ አዲስ አበባ መስመር ስም የለውም እንደ ቤተክርስቲያን
ስምማ አለው እና አይ በቃ አይቻልም እኮ ሁሉም ነገር ማለት ሌላ ሰው አሁን አንተ ከሄድክ ብቻህን ነው የምትገባው፣ ሰው አታገኝም ከዛ እስክትወጣ ድረስ ነው። እኔም አሁን እንደዛ ነው።
እና ታዲያ እኔ ምን ልሆን ነው 2 ወር?
እኔ ራሱ ግራ ገባኝ እኮ አሁን እና ተወሰነ ደግሞ ግዴታ ነው መሄድ አለብኝ።
ማን የወሰነው?
ቤትም ወስነዋል። እኔም ደግሞ በቃ ሄጄ መምጣት አለብኝ ብዬ ምንም ነገር የለም።
ግን በሰላም ነው? ምንም ያመመሽ ነገር እና ታዲያ ምንድን ነው 2 ወር ሙሉ አንቺ እንዴት እንደዚህ ትያለሽ?
ግዴታ ነው። አይ እዛ ከተገባ ከ2 ወር እንደው አንዳንዴ ወደ 3 ወር ሁላ ሊሄድ ይችላል።
እ?
ወደ 3 ወር ሁላ ሊሄድ ይችላል።
እየቀለድሽ ነው?
ቀልድ ቢሆን ኖሮ እኔ እንደዚህ ብዬ እነግርሃለሁ። እንዴት ቀልዳለሁ?
ኧረ በእናትሽ አይ።
ቀልድ ቢሆን እኮ እኔ እንደዚህ ለምን እንትን እላለሁ? ቀልድ አይደለም።
እንዴት ታዲያ እሺ፣ አንቺ ከ3 ወርም ሊበልጥ ይችላል እያልሽኝ እኮ ነው። ደግሞ ቢሆንስ እስካሁን ለምንድን ነው ያልነገርሽኝ?
ድንገት ነው የተወሰነው አልኩህ እኮ። እኔ ሲጀመር እንዲቆይ የቆየ ነገር አይደለም። ድንገት ነው የተወሰነው።
ድንገት ቢሆን እንዴት ነው ለ3 ወር የሚወሰነው? ለ2 ወር፣ 2 ወር፣ 3 ወር እያልሽኝ እኮ ነው።
አይታወቅም እኮ አንዴ ከገባ በኋላ ነው። 2 ወር ነው እኛ እንግዲህ ያልነው። ከገባ በኋላ እንግዲህ የሚባለው አይታወቅም። እንግዲህ ሄደን ነው የምናውቀው።
በቃ አብረን ነው የምንሄደው የምር።
ስራስ?
ይሁና ስራ አንቺ ስራ ትተሻል ነው የምትሄጂው?
ኧረ እናቴ። ከባድ ነው ለአንተ።
የምር
እኔ ሲጀመር ብቻዬን ገብቼ እስቲ ሱባኤ ምናምን እንትን ብዬ ልውጣ
አንቺ እሺ፣ እኔም እየለውን ነው አንቺ ሄድሽ ቆይ።
ያው ለአንድ ለ2 ወር እንግዲህ እንደምን
ለ2 ወር ትያለሽ እንዴ? ለ2 ቀን እንደማያስችለኝ ታውቂ የለ እንደ አንቺ።
እሺ ምን ላድርግ እኔ እናቴ?
ኧረ በእናትሽ አትቀልጂ በእግዚአብሔር። እሺ ቆይ ምንድን ነው ምን ተፈጥሮ ነው ይሄን ያክል አንቺ ነው እዛ የሚያስኬድ ማለት
ምንም የተፈጠረ ነገር የለም። በቃ እኔ አላ ሰው አንዳንዴ ተነስቶ በቃ የሚሄድበት እና እኔም እንደዛ በቃ ማለት በቃ ሄጄ ምናምን ልምጣ ራሴንም ልፈትን ብዬ ነው እና ብሄድ ይሻላል።
እሺ አሁን ታዲያ
ቢያንስ ጥሩ ነው እኮ ባይዘ በጣም ጥሩ ነው።
ምኑ ነው?
እኔ ሄጄ ከመጣሁ በኋላ ደግሞ አንድ ላይ እንሄዳለን።
ጥሩ ነው እኮ ማነው መጥፎ ነው ያለው?
በቃ እኔ እንደምንም ብዬ እስኪ 2 ወር ወይ እስከ 3
2 ወር? ኧረ ይሉ በእግዚአብሔር አትቀልጂ።
ምን ላድርግ ናቲ፣ ወድጄ አይደለም፣ ወድጄ አይደለም።
ምንድን ነው ወደሽ ያለው ነው ምንድን ነው ማለት ምን ተፈጥሮ ነው? እኔም አላውቀው ማለት ነው።
ምንም የተፈጠረ ነገር የለም። ቢኖር ኖሮ እኔ አልነግርህም እንዴ? ለዛ ብዬ አይደል እንዴ ቀድሜ አሁን እና ተወሰነ ችግሩ እኮ በቃ አሁን የምትገባበት ቀን እና እኔም እኮ ለዛ ብዬ ነው ይኸውና ዛሬ አወራው፣ ዛሬ ለአንተ አንተን አግኝቼ ይኸው ለአንተ ነገርኩህ።
መች ነገርሽኝ? ከነገ ወዲያ ነው ይኖራል ነው ያልሽኝ። እና ማማከር አልነበረብሽም?
ዛሬ ነው ያወራሁት።
ኧረ በእናትሽ
ምን ላድርግሽ?
ምኑን ነገርሽኝ? ቆይ አሁን ከሄድሽ
አሁን እኮ መቼ ሄድኩኝ? አሁን ከመሄድ ዛሬ ነው እኮ የተወሰነው። ዛሬ ተወራ ቤት በቃ መሄድ አለብሽ ተባልኩ።
ደግሞ ማን ነው የሚያወራው? እዚህ የሉም ማለት እንዴ? በስልክ ነው?
በስልክ አዎ፣ በስልክ አወራን ምናምን በቃ ከዛ ሂጂ ተባልኩ።
ብቻሽን ነው አይደል የምትሄጂው?
አዎ።
እና ምን አገባኝ እኔ እሄዳለሁ።
ኧረ ናቲ አይቻልም። እና እዛ ብንገባ ራሱ እኮ አንገናኝም። ችግሩ አንተም በራስህ ቦታ ትገባለህ፣ እኔም በራሴ።
እኔ ምን ጸበል የመጀመሪያ ነው እንዴ? ሄጄ አላውቅም እንዴ?
አትሄድም እኮ አላልኩም፣ ግን አንተ ድንገት ተነስተህ እንዴት ትሄዳለህ?
እና ታዲያ ምንድን ነው አንቺ ለየት ያለ ቦታ ነው?
እኔ ይሄ ነገር መሄድ ስላለብኝ ማለት እኔ አሁን እዚህ
በቃ እኔ ከአንቺ ጋር ወይ አንድ ሳምንት ቆይቼ ተመልሼ እመጣለሁ።
አንገናኝም እኮ ችግሩ እሱ ነው። አሁን አንተም ጸበል የራስህ ከገባ ማለት ነው የራስ የወንዶች ለብቻ የሴቶች ለብቻ ነው።
እሺ፣ አንቺስ አንቺ ምንም ጥለሽኝ ስትሄጂ ምንም አልተሰማሽም?
በቃ ምን ላድርግ? እኔም ለዛ ብዬ እኮ ነው ከብዶ የምነግርህ። ደግሞ መሄድም አለብኝ ግዴታ። ምን እንደማደርግ ራሱ ግራ ገብቶኛል።
ኧረ ሄሉ ቢያንስ የሆነ ነገር አስቢበት እንደዚህ።
ምን ላድርግሽ?
ምን ላድርግ እንዴት ትያለሽ? እኔስ ቆይ የት ነው የምሄደው?
ናቲ እኔ ምን ላድርግ? እኔ እኮ አሁን
2 ወር ለዛውም ስልክ ጥለሽ ነው የምትሄጂው። አስቢ እስኪ፣ በስልክም ቢሆን ችግር የለውም።
በቃ ስልክ ትቼ እዛ ደግሞ ብትመጣም
እሺ ምን ደህና እንደሆንሽ እኔ በምንድን ነው የማውቀው?
ደህናማ ደህና ሆናለሁ። ምን የምሄድበት ቦታ እኮ ደህና ድነትን የማገኝበት ቦታ እኮ ነው የምሄደው።
እና ታዲያ information አንለዋወጥ ምን አንባባል?
በቃ እንደምንም አሁን እወጣለሁ ስታየኝ እንግዲህ በሰላም እንዲመልሰኝ እየጸለይ ጠብቀኝ። ታዲያ ምን ይደረጋል ከዚህ በላይ?
ኧረ ሄሉ በጣም እያናደድሽ ነው።
ናቲ በቃ ምንም ማድረግ አልችልም። እኔ ቀድሜ ራሱ የነገርኩህ ለዛ ነው ማለት በቃ ጨንቆኝ ነበር ራሱ ለአንተ ምን ብዬ ልንገርህ? በቃ አንተ አትበሳጭ ምንም በቃ እንደምንም ብለን ያችን እኔ ራሱ ትናፍቀኛለህ አስባለሁ፣ ግራ ይገባኛል እኮ ምን ላድርግ ግን እዚህ ጋር ደግሞ
ሄሉ በዚህ ሰዓት እኔ እንዴት እንደምሆን ታውቂያለሽ አይደል?
እኔ ምን ላድርግ? እሺ ግራ ገባኝ።
እና ታዲያ ቆይ አንቺ ስትወስኚ ለምንድን ነው?
ግራ ገባኝ እኮ ናቲ።
እሺ እዚህ ስወዷል አይደል እንዴ? እዚህ ገዳም ለምን አትሄጂም?
እዛ የግድ ያኛው መሄድ አለብሽ። አዲስ የፈለቀ
ኧረ እዚህም እኮ የምር በጣም አሪፍ ነው።
ሁሉም ቦታ አሪፍ ነው ሲጀመር፣ የትም ሄድክ የትም ሁሉም ቦታ ድነት አለ።
እኔ ሄጃለሁ።
ግን ይሄ ደግሞ እዛ ሂጂ ተብዬ ተወሰነ። ምን ላድርግ? ምን ላድርግ? በቃ እኔም እኮ ቀድሜ ለአንተ አሁን እንትን እንዳልኩ ነው ለአንተ ለሌሎች ለጓደኞች ለምን ሰላም እንኳን አልነገርኳቸውም እኮ ታውቃለህ። አንተ የአንተ ነገር ስለሚያሳስበኝ ቀድሜ መጣሁ እና ለአንተ ይሄን ነገር ልነግርህ ነው።
እና እሺ ወይም ቀኑን አራዝሚና ቀስ ብለሽ ከሳምንት በኋላ አስበንበት።
ተወሰነ እኮ ከነገ ወዲያ ደግሞ ምን መሰለ ሰው አለ ከኔ ጋር አሁን ከሌላ እንደዚህ የሚገቡ ሴት ልጆች አሉ እና ከእነሱ ጋር አንድ ላይ ነው የሚሄደው። አሁን ደግሞ እኔ ብቻዬን ቦታውን ስለማለቅ እነሱ ናቸው።
እሺ እኔ አድርሼሽ ልምጣ፣ ምን ችግር አለው ታዲያ? ከእነሱ ጋር አንድ ላይ በሆን።
ናቲ ለምን አንተ በቃ ጠብቀኝ፣ እኔ ሄጄ እስከምመጣ።
ምንድን ነው የምጠብቀው? አታስቢም እንዴ አንቺ?
በቃ
2 ወር 3 ወር እያልሽ ቆይ አሁን እሺ ከ3 ወር በኋላ እንደምትመጪ በምንድን ነው በምን አውቄ ነው የምጠብቅሽ?
ስመጣ እደውልልሃለሁ ቢያንስ ከሰው ስልክ ወስጄ።
ኧረ በእናትሽ ሄሉ አስቢ እንጂ አንቺ።
አይቻልም። ችግሩ እኮ እዛ በቃ ሰው ጋር ከገባ መገናኘት አይቻልም። ስልክ
እሱን አውቃለሁ፣ በቃ እሱን አውቃለሁ። ግን አሁን ሲጀመር መሄድ የለብሽም እንደዚህ ምን አሁን
መሄድ የለብሽም። ደስ ይላል። ምን ላድርግ ናቲ?
አንቺ እኮ እንደዚህ አይነት ውሳኔ እንዴት ዝም ብለሽ ከመሀል ተነስተሽ ትወስኛለሽ?
እኔ እኮ ታውቃለህ ማለት ከዚህ በፊት አስቤበት ነበርና ከዛ በኋላ በቃ አሁን መሄድ አለብሽ ምናምን ብለው አወሩ ቤቱ። ከዛ እኔ ደግሞ በቃ ሳስበው በቃ እንደምንም ሄጄ ልምጣ፣ ምክንያቱም ከዛሬ ነገ እያልኩ ቆየሁ እና በቃ ወሰንኩ። እና ለአንተ ደግሞ ውሳኔ መንገር አለብኝ፣ ምክንያቱም በጣም የአንተ ነገር ያስጨነቀኝ ነው። እንዴት አድርጌ ነው የምነግረው? እንዴት ልሆን ነው ያለሁት ምናምን ማለት በቃ አልችልም። እኔ ራሱ አልችልም እኮ አሁን በየቀኑ እንትን የተገናኘን ራሱ በጣም እንትን ነው፣ ብቻ ከባድ ነው። ምን እንደማደርግ ራሱ አላውቅም።
አንተ አትጨናነቅ ብቻ፣ ጊዜውም ይሮጣል እንደምንም ብሎ ይደርሳል ብዬ አስባለሁ። እኔም ምን ላድርግሽ?
ምኑ ነው የሚሮጠው? 2 ወር ነው የሚሮጠው? 3 ወር ነው የሚሮጠው?
አትጨናነቅ። አትጨናነቅ። እኔ እኮ ማለት በቃ እመጣለሁ ማለት ሄጄ ብዙም 2 ወር ግዴታ ስለሆነ ነው እንጂ ምን ላድርግ ወድጄ አይደለም።
ኧረ በጣም ከባድ ጊዜ እኮ ነው ማለት ብዙ ጊዜ ነው። 2 ወር አስቢ እንግዲህ እንዴት ነው 2 ወር ሙሉ ሳላገኝሽ የምኖረው? እና ከጨረስሽ በኋላ ምን ሁን ብለሽ ነው የምትነግሪኝ?
ማለት በቃ አንተም ይሄን ነገር ማወቅ አለብህ። በቃ ግዴታ አንተም ማወቅ ስላለብህ ነገሮችን ምናምን አውቀህ ከዛ በኋላ ግዴታ አንተ ደግሞ ይመለከታል ብዬ ስላሰብኩ ነው አንተ ልነግርህ የመጣሁት። አንተ ለምንድን እንደዚህ የምትሆነው? እሺ እኔ ምን ላድርገው? ልጄ እኮ አይደለም።
ክርስቲያን ነው የምትሄጂው እኮ። አይ ማለት አትሄጂም ማለት እራሱ አልችልም። እና እንዴት ነው ማለት አንቺ ቀድመሽ ብትነግሪኝ ወይ አብረን ብንሄድ ምን ችግር አለ? አንገናኝም? ማታ ማታ ወይም አልፎ አልፎ እንገናኛለን። ቢያንስ በሱ ተስማማ። ደግሞ ስንሄድ አንድ ላይ ነው የምንሄደው።
አይቻልም እኮ እዛም ብንሄድ ራሱ አይቻልም፣ መግባት አይቻልም።
ቦታውን አይቼ አልፎ አልፎ ሲመቸኝ መጥቼ እጠይቅሻለሁ ወይ እኔ አይሻለሁ። በቃ ሄጄ አስፈቅጄም ቢሆን አይሻለሁ።
እኔ ብቻ ኖሮ ደስ አይለኝም እንዴ? እኔም እኮ ማየት አንተም ማየት በጣም ነው የሚናፍቀኝ።
እንደውም ማንም አይከለክልም። አንቺ እንዴት እንዳሰብሽው ወይ ሰው ስለ ቦታው በሌላ ሁኔታ ነግሮሽ ሊሆን ይችላል። እኔ ቦታው በቃ እሺ አድርሼሽ ልመለስና እኔ እንዴት እንደማይሽ እኔ አውቃለሁ።
እኔ ከተመቸ ሰው ማለት
በዚህ ነገር ካልተስማማን ሄሉ የምር እናድርግሻለን።
ኧረ ናቲ ምን እየሆንክ ነው አንተ?
አንቺ ራሱ
ተረዳ አንተ። እኔ እኮ ወድጄ አይደለም ማለት በቃ እኔ ነገሮች ከተመቻቹ ሰውን መግባት ከተቻለ ምናምን እነግርሃለሁ።
ይገባኛል እኮ በቃ
በቃ ግን እንደዛ ምንም አይቻልም።
በምንድን ነው የምትነግሪኝ? በምንድን ነው የምትነግሪኝ?
ስልክ ምንም አይቻልም። አንዴ ከገባሽ በቃ ቦታ ላይ ምናልባት በቃ እንትን ካልክ ከናፈከኝ ምናምን ምናልባት ካገኘው ነው፣ ግን እሱም አይገኝም። ምን ላድርግ?
ኧረ ሄሉ ግን አንቺ አስበሽበታል፣ በጣም አስበሽበታል በጣም።
ጨንቆኛል። እኔ ራሱ ምን እንደማደርግ አላውቅም። ደግሞ መሄድም ግዴታ አለብኝ፣ ደርሼ መምጣት አለብኝ።
እሺ እንደ አዲስ ነገ እንወስናለን። በቃ ነገ እናወራለን ስለዚህ ጉዳይ። እኔም ላስብበት።
ተወስኗል እኮ ምንም እኮ አሁን የሚቀየር
አንቺ ቆይ እሺ፣ እኔ በውሳኔው ላይ መፍትሄ የለኝም።
አለ። እሺ አለ፣ ግን ምን ልትል ነው? እሺ ምን ትላለህ አንተ?
በቃ አብረን ድጋሚ እናወራለን፣ ስለዚህ ጉዳይ እናወራለን።
ኧረ ናቲ
ደግሞ የምትሄጂበት ምክንያት አሳማኝ መሆን አለበት። እዚህም አለ ጸበል።
እዚህም አለ። እሺ አንተ ብቻ አትናደድ። ይሄ በቃ ምንም ማድረግ አልችልም፣ ግዴታ ስለሆነ መሄዴ አይቀርም። ይሄ ነው በቃ እኔ ምን እንደምልህ አላውቅም።
እና ታዲያ ከሄድሽ በኋላ ብትነግሪኝ
መቼ ሄድኩኝ እና ከሜ ዛሬ እንትን የተባለው
ነገ ከነገ ወዲያ እሄዳለሁ እያልሽ አይደል?
እሺ ምን ላድርግ ናቲ ንገረኝ። ምን ላድርግ? በቃ ተወስኗል፣ አለቀ በቃ። አንተ ደግሞ እንደምንም ብለህ በቃ ጠብቀኝ እና ናቲ በቃ ያለው ነገር ይሄ ነው።
አንቺ ቆይ ምንድን ነው ወስኛለሁ።
በቃ አንተ እንትን አትበል።
ይሄን የምር በጣም ነው የምንጣለው።
ለምንድን ነው የምንጣላው?
በቃ አስቢልኝ፣ ለእኔም አስቢልኝ።
ምንድን ነው? እኔ እመጣለሁ፣ ተመልሼ እመጣለሁ። በቃ አልኩህ አይደል እንዴ?
በቃ እኔም እሄዳለሁ። ምንም የሚያከራክር ነገር የለም። ይሄ ተራ ነገር ነው።
ሄደስ
እኔም መምጣት ማንም አይከለክልኝም። እኔ ምንድን ነው አንቺ ግለሰብ ቤት ነው እንደምትሄጂው? ቤተክርስቲያን ማንም ይሄዳል።
አውቃለሁ እኮ በቃ እኔ አንተም ማለት ሳትዘጋጅበት ድንገት ተነስተህ የምትሄድበት እኮ አይደለም። እኔ ድሮ አስቤበት ምናምን ነው ይሄን ነገር የጨረስኩት።
ወስኛለሁ የምትይው ማን ነው የወሰነው? ምን አንቺ አይደለሽ እንደ የወሰንሽው?
ነው። ግን እኔ ደግሞ
በቃ ለእኔም አስቢልኝ፣ አስቢልኝ በቃ ለእኔም ማለት ነው።
ኧረ ናቲ እኔ አስቤ እኮ ነው ለአንተ መጥቼ እየነገርኩህ ያለሁት።
ትሄጃለሽ ግን
ሳልነግርህ ብሄድ ጸበል አንዳንዴ ምን እኔ ከ2 ወር በኋላ እመጣለሁ።
ምኑን ነገርሽኝ? እኔ የምር እንደዚህ አትበይ ደጋግመሽ፣ በቃ ይበቃል።
በቃ እሺ ናቲ በቃ አንተ
ኧረ አንቺ ልጅ ግን የውሸት ነው። አትሄጂማ?
አልሄድም።
ኧረ ግን ምንድን ነው አንቺ አይደብርሽም እንዴ? በእግዚአብሔር ስም።
ቤተሰቦቻችን እንግዲህ ናቲ ዛሬ የሚሄድ መስሎ
ትሂድ እንደውም አሁን ትሂድ፣ እኔ አልፈልግም።
ይህ
ጸበል ይሻላታል። ለዚህ ጸባያ ጸበል ትግባ። 2 ወር አይደለም አንድ አመት ነው መግባት ያለባት።
እርግጠኛ ነህ ልሂድ?
ኧረ ግን አንቺ ግን የሆነ በቃ እንዴት እኔ
የምር እንዴት እንዳሳዘንከኝ እኮ ማርያም አሳዘንከኝ። ታውቃለህ እንትን ስል በቃ
እኔ እቺ ልጅ የሆነ ማታ ማታ የሚያማት ነገር አለ እንዴ ወይ አልጠይቃትም፣ ለእኔ ለመንገድ ደብሯት ነው ብዬ ፈራሁኝ። ታውቂያለሽ?
ምንድን ነው አንተ ማለት?
ማታ ማታ ምን እንደሚያማት እያልኩ። አይ normally ሰው ብዙ ጊዜ ለ2 ወር ምናምን አይሄድም፣ ስራ አለበት ምናምን ነገር። ቢሄድ ጥሩ ነው ግን
እኔ ቆይ ብሄድ ምን
እንዴት ነው? ቆይ እሺ አሁን ጸበል ሄዳለሁ ብለሽ mood ብትይዥብኝ?
አንተ
ኧረ ጊዜ ግን በእግዚአብሔር።
እንዴ ታዲያ ምን ላስብ ብለህ ነው? እስኪ ምን ይሆናል?
እኔም ለነገሩ አስጨነቅኩሽ፣ በ prank አስጨነቅኩሽ። እኔ ብዙ prank ሰራሁ።
ግን prank ከዚህ በኋላ prank የለም።
እኔ መጠርጠር የነበረብኝ ቤት ስትቀይር እዚህ ጋር ካሜራ አለ ብዬ ደግሞ ስለ walk ስለምናደርግ ምንም አላየሁም። ደግሞ ጀለስ መስሎኝ
አንተን ማደን ሆኗል ስራዬ ብዬ ነበር።
እና አሁን ትሂድ ቤተሰቦቻችን፣ ሄለን ጸበል ትሂድ።
ሄለን ካለች ካሜራ ልሂድ? ልሂድ ልሂድ፣ እርግጠኛ ነህ? እሺ ከዚህ ቀረጻ በኋላ ሄዳለሁ። ቆይ የምር ብሄድስ?
ካላሳለሽ እኔ ካላዘንሽልኝ ለምን አዝናለሁ?
የምር ብሄድስ? ቆይ አታዝንልኝም?
የምር እኔ እየተናደድኩ እሷ ቆይ እሷ ምንም ካልመሰላት እኔ ለምንድን ነው የሚያስጨንቀኝ ብዬ እዚህ ቁጭ ብዬ እያሰብኩኝ ነበር።
ሄዳለሁ አሁን እያልክ አልነበር?
ታውቂያለሽ?
እና እኔ አሁን ትቼ ብሄድ አትሄድም ተከትላ?
እሷ መች ይቀራል? እየሮጥኩ ነው የምመጣው። ቦታውን ልይ ብዬ እኮ ነው እንጂ እንዴት እንደምገባ እኔ ነኝ።
ጠቅልለህ ልትወጣ ነው።
ጓንታናሞ አይሆንም። Prison Break አይተሻል?
ወይኔ ደስ እንደዚህ አይነት
ማይክል ስኮፊልድ ነው የምሆንብሽ። እንደምንም እገባለሁ።
እሺ ደስ ይላል።
እና ጸበል ትሂድ።
አንተ ልጅ ግን አመረርከው እኮ በቃ የምር እንደሄድ እየገፋፋኝ ነው። ሊሄድ ነው።
ለ2 ወር?
አዎ ለ2 ወር።
አሳክሺ በጣም።
እና እንደዛ ነው የማደርገው። ከሄድኩም ለ2 ወር ወይ ለ3 ወር።
ኧረ በስመ አብ። ለማንኛውም ግን ሰራሽልኝ።
በዚህ ሁኔታ እኔ ሙሉ በሙሉ
የምር እኔ በጣም ስሜታዊ አልሆንኩም እንጂ ውስጤ እየጨሰ ነው። እንዴት አትሂጂ ልበልሽ? ቤተክርስቲያን ማለት ነው። ኃጢአት እኮ ነው። መቅሰፍት ነው የሚሆነው።
አይ ግን የምር ከአንቺ ጋር እሄዳለሁ ምናምን ስትለኝ እንዴት ደስ እንዳለኝ። ወይኔ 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 እያልኩ እንሂድ፣ የምር እንሂድ።
እንሂድ እንዴ፣ የምር የምር።
ቢያንስ ጥሩ ነው። ቢያንስ ለሳምንት ብንሄድ ደስ ይለኛል።
ኧረ ለ2 ወር።
በቃ ቤት ሰርተን እዛው እንኖር።
መንኩሰን ማለት ነው ቤተሰቦቻችን። ከዛ እንደዚህ መላላጥ የለም፣ መገናኘት የለም፣ አብሮ መዝናናት የለም።
የለም የለም፣ በሩቆ ሰላም ሰላም በቃ እንዲህ እንዲህ ብለህ እልፍ።
ጸሎት ነው። ብቻ ግን ሰራሽልኝ። የስራሽን ይስጥሽ።
አግኝቼዋለሁ። ቤተሰብ በጣም አሳዘነኝ።
እኔ ደግሞ ሰው አይደለሁም።
ምን ልታረግ አሰብክ?
ጠብቂ።
ቤተሰብ እየጎረረ ነው። አልቻልኩትም፣ አልቻልኩትም። ያዙልኝ።
እኔ ሽንፈት የምቀበል አይነት ሰው አይደለም ታውቂያለሽ።
እና እሺ እናያለን እናያለን።
ኧረ በስመ አብ። በሰላም ምድር ዝም ብለሽ ሰውን ታቦኪያለሽ። ከዚህ ሁሉ ብትሄጂ ምን አለ?
በቃ ሄዳለሁ ሄዳለሁ።
ኧረ ተይ።
ሄጄ እዛ ነኝ ብዬ ምናምን ከዛ በኋላ
እኔ ለማን ጥለሽ ነው የምትሄጂው? እኔ ለማን ጥለሽ ነው
እሺ በቃ አልሄድም። ግን ምን አብረን እንሄዳለን፣ አብረን እንሄዳለን።
ኧረ ተይ በእናትሽ።
አትሄድም?
እኔ እመጣለሁ፣ በቃ መጣሁ።
አብረን እንሄዳለን። በቃ
እንሂድ። ኧረ የምር አንቺ ካለሽ የትም ይመቸኛል የሚለው ዘፈን አለ።
አቤት ደስ ደስ ብሎኛል እንዲህ ስላልክ። ግን ለማንኛውም እወዳለሁ እና ቤተሰቦቻችን አዎ እንወዳችኋለን።
እኔ በጣም አይበቃም ከዚህ በላይ
Like፣ share፣ subscribe ያደርጋችሁ አበረታቱን። ናቲን እንግዲህ ይሄን በመሰለ መልኩ ዛሬ አግኝቼዋለሁ እና እወዳችኋለሁ። በቀጣይ ስራ እስከምንገናኝ ድረስ ሰላም።